ቀጣዩን የደብረ ታቦር በዓል በታቦር ተራራ ከአንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንጦስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንጻ ሁለተኛ ፎቅ ቢሮ ቁጥር 205 B፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት የአሜሪካው አሶሺየትድ ፕሬስ ለሳምንታት የተደበቀውን መረጃ ይዞት ወጥቷል። ኢራን በ12 ቀናቱ ጦርነት ጊዜ ወደ አሜሪካ የጦር ሰፈር ለበቀል ሚሳይሎችን ተኩሳ እንደነበር ይታወቃል። ያንን የኢራን የሚሳይል ተኩስ ተከትሎ አሜሪካ ምንም አይነት ጉዳት እንዳልደረሰባት ስትናገር፣ የኳታር ጦርም በወቅቱ አውጥቶት በነበረው መግለጫ ምንም አይነት ጉዳት አልደረሰም፣ አስቀድሞም ስለተነገረን ሚሳይሎችን አክሽፈናል የሚል ነገር ነበር የወጣው። አሶሺየትድ ፕሬስ ከሌሊቱ ጀምሮ ባወጣው ዘገባ ደግሞ የሚያመለክተው በአሜሪካ ግዙፉ የጦር ሰፈር ላይ ኳታር ውስጥ በሚገኘው ኢራን በተኮሰቻቸው ሚሳይሎች ከፍተኛ ጉዳት ማስተናገዱን ዘግቧል። ይህም ያስተናገደውን ጉዳት በተመለከተ አሶሺየትድ ፕሬስ የአሜሪካ መከላከያ ሚኒስትርን ጠይቆ የአሜሪካ መከላከያ ሚኒስትርም አዎ ጉዳት ደርሷል የሚለውን ነገር አረጋግጧል ማለት ነው። ጉዳዩን በተመለከተ በሰፊው የወጣውን ዝርዝር ዘገባ አስደምጣችኋለሁ። በሌላ በኩል የአሜሪካ የቪዛ ጉዳይን በተመለከተ አዳዲስ የተለያዩ ህጎች ወጥተዋል። የአሜሪካ መንግስት ያወጣቸው አዳዲስ የቪዛ ህጎችን በተመለከተ ከዚህ ቀደም የነበረው multiple entry ወደ single entry መቀየሩን ታውቃላችሁ። አሁን ላይ ወደ አሜሪካ ለመሄድ በተለይም ደግሞ አሜሪካም ከገባችሁ በኋላ $250 ማስያዝ እንዳለባችሁ የሚያመለክትም መረጃ አውጥቷል። ይህንንም በተመለከተ እንግዲህ ከሰሞኑ የወጣውን የኢሚግሬሽን ህግ በተመለከተ በዝርዝር የማስደምጣችሁ መረጃ ይኖራል። በሌላ በኩል ደግሞ ክቡራን አድማጮች፣ ከአንድ ወር በፊት የተከሰከሰው የህንዱ አውሮፕላንን በተመለከተ ከመረጃ ሰንዱቁ ወይም ከ black box ኡ የተገኘው የፓይለቶቹ የመጨረሻ ንግግር አውሮፕላኑ ለመከስከሱ ምክንያት የሆነውን አረጋግጧል። ለመሆኑ የፓይለቶቹ የመጨረሻ ንግግር ምን ነበር የሚለውንና አውሮፕላኑ በምን ምክንያት እንደተከሰከሰ የሚያመለክተውን መረጃ የማስደምጣችሁ ይሆናል። እስከ ፍጻሜው ቆዩ። ዝርዝር መረጃዎችን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ለሳምንታት የተደበቀው መረጃ መውጣቱ ተሰማ። አሜሪካ መረጃው እንዳይወጣ ለሳምንታት ይዛው የነበረው መረጃ በዛሬው ዕለት በዓለም አቀፍ መገናኛ ብዙሃን በኩል በይፋ መውጣቱ የተረጋገጠ ሲሆን፣ በዚህ በተረጋገጠውና በወጣው መረጃ መሰረት የ12 ቀናቱ የእስራኤልና የኢራን ጦርነት ባከተመበት ጊዜ ኢራን ለተፈጸመባት የፈንጂ ጥቃት ለበቀል የአሜሪካ የጦር ሰፈሮችን እንደምትመታም በመዛት ምሽቱን ታዲያ ወደ ኳታር ተኩስ ማድረጓ አይዘነጋም። በዚያ ጊዜ ታዲያ ወደ ኳታር በርካታ ሚሳኤሎችን አስወንጭፋ የነበረችው ኢራን ኢላማዎቿ አንድም target ን አልመቱም፣ የተተኮሱት ሚሳኤሎችም የትም አልወደቁም የሚሉ ማስተባበያዎች በኳታርና በአሜሪካ መንግስት በኩል ተሰጥተው ነበር። ይሁን እንጂ ከሌሊቱ ጀምሮ የወጡትም ያሉ መረጃዎች እንደሚያመለክቱት በኳታር የሚገኘው ግዙፉ የአሜሪካ የጦር ሰፈር በኢራን ሚሳኤሎች መመታቱና ውድመት እንደደረሰበትም ተረጋግጧል። በመካከለኛው ምስራቅ ትልቁና ለአሜሪካ ጦር ኃይል ቁልፍ በሆነው በኳታር የአየር የጦር ሰፈር ላይ የደረሰው የኢራን ጥቃት አሜሪካኖች ለደህንነቱ የተጠበቀ ግንኙነት የሚጠቀሙባቸው ልዩ የአሜሪካ የግንኙነት መሳሪያዎች ማከማቻ መመታቱም ተነግሯል። የፔንታጎን ቃል አቀባይ ሴንት ፓርኔል የኢራን ባላስቲክ ሚሳይል ጉልላቱን መምታቱን አምነው አረጋግጠዋል። ቃል አቀባዩ ፓርኔል በሰጡት መግለጫ የኢራን ባላስቲክ ሚሳይል በወቅቱ ኢራን በሰነዘረችው በሰኔ 23ቱ ጥቃት በአልኡዴዲ የተባለው የጦር ሰፈር ላይ ተጽዕኖ ማሳደሩ በአሜሪካ የግንኙነት የጦር መሳሪያዎች በጦር ሰፈር ውስጥ በነበሩ በርካታ ክምችቶችም ላይ ጉዳት አድርሷል በማለት ገልጸዋል። ኳታር ስለ ጉዳቱ አስተያየት ለቀረበላት ጥያቄ በወቅቱ ምንም አይነት ጉዳት አልደረሰም፣ ሚሳይሎቹንም ባሉበት አክሽፌያቸዋለሁ የሚል መግለጫ ከመስጠት ውጪ ዝርዝር መግለጫ ከመስጠት ተቆጥባ ነበር። አሁን የወጡት መረጃዎችን በተመለከተም ኳታር ተጨማሪ መረጃ ትሰጥ እንደሆነ ወይም ደርሷል ተብሎ በአሜሪካ በኩል ስለታመነው ጥቃትስ ኳታር የምትለው ነገር አለ ወይ በሚለው ጉዳይ ለቀረበላት ጥያቄ ጉዳዩን በዝምታ አልፈዋለች። በ June 23 2025 ጥቃት የመከላከያ ዲፓርትመንት ማንኛውንም ጉዳት አምኖ ሲቀበል የመጀመሪያው ነው ብሏል ዘገባው። ኢራን ይህንን የበቀል እርምጃ ከወሰደች በኋላ በፍጥነት በአሜሪካ ፕሬዝደንት ዶናልድ ትራምፕ የ12 ቀናት የኢራንና የእስራኤል ጦርነት እንዲቆም አድርጓል ብሏል አሶሺየትድ ፕሬስ ዛሬ ሌሊቱን ባወጣው መረጃ። በሌላ ዜና አሜሪካ ኢትዮጵያን ጨምሮ በ36 ሀገራት ላይ በጣለችው ገደብ የአሜሪካ የመቆያ ጊዜን እንዲሁም አሜሪካ ቪዛ ፈላጊ ኢትዮጵያውያንን ጨምሮ የጉዞ ሂደቶችን፣ የማመልከቻ ወጪዎችና ሂደቶች ላይ ከፍተኛ ተጽዕኖና አዳዲስ ነገር መፈጠሩም ተነግሯል። ባሳለፍነው ወር የአሜሪካ ውጭ ጉዳይ ቢሮ ኢትዮጵያን ጨምሮ ለሌሎችም 36 ሀገራት ላይ የቪዛ ገደብ እንደሚጥል አስቀድሞ መግለጹ የሚታወቅ ሲሆን፣ በዚሁ መሰረትም ውጭ ጉዳይ ቢሮ እንዲሁም በአዲስ አበባ የሚገኘው የአሜሪካ ኤምባሲም ወደ አሜሪካ ለመጓዝ ቪዛ ለሚጠይቁ ሰዎች አዲስ መመሪያ ያወጣ ሲሆን፣ ከዚህ ቀደምም የአሜሪካ መንግስት እስከ 2 ዓመት ለመመላለስ የሚያስችል multiple entry ቪዛ የሚሰጥ የነበረ ሲሆን፣ እንዲሁም ወደ አሜሪካ ለሚጓዙ ሰዎች የቆይታ ጊዜ እስከ 6 ወር እንዲሆን እንደሚፈቅድ የሚታወቅ ሲሆን፣ ይህንን የቆይታ ጊዜ አሁን ወደ 3 ወር ማሳጠሩም ተመልክቷል። ቢሮው በሰጠው መግለጫ እንዲሁም በኢትዮጵያ የአሜሪካ ኤምባሲ በድረገጹ ባወጣው መረጃ መሰረትም ውሳኔው በተለይም ሰዎች አሜሪካ ውስጥ መጥተው በዘላቂነት ለመኖር ከሚጠይቁት ቪዛ ውጭ ላሉ ሁሉም ቪዛዎች ተግባራዊ እንደሚሆን የተጠቆመ ሲሆን፣ በዚህ ምድብ ውስጥም በርካታ የቪዛ አይነቶች እንዳሉ የሚታወቅ ቢሆንም ኢትዮጵያን የሚመለከቱት ግን ውስን ከመሆናቸው ባሻገር በትምህርት ቤት የሚመጡና ዲፕሎማቶች ብሎም የአየር መንገድና የመርከብ ሰራተኞች ብሎም ለስልጠናና ስብሰባ የሚመጡ ሰዎች የሚኖራቸውን ቪዛም በሚመለከት እንደሆነም ሲገለጽ፣ ምንም እንኳን ባለፈው ወር የአሜሪካ መንግስት ኢትዮጵያን ጨምሮ በ36 ሀገራት ላይ በደረሰው ውሳኔ በሀገራቱ ላይ የጉዞ እገዳ ሊጣል ይችላል የሚል ከፍተኛ ስጋት ቢኖርም፣ ከሰሞኑ በወጣው ውሳኔ ግን ይህ እገዳ አለመጣሉ፣ ነገር ግን ከዚህ ቀደም አንድ ሰው የአሜሪካ ቪዛ ካገኘ በኋላ እስከ 2 ዓመት ድረስ በተለያየ ጊዜ እንዲመጣና እንዲወጣ የሚያስችለው በአንድ ጊዜ ቪዛ እስከ 6 ወር መቆየት የሚያስችለው አሰራር ሙሉ በሙሉ መቀየሩንና የቆይታው ጊዜ ለ90 ቀናት ወይም ለ3 ወር ብቻ እንዲገደብና በአንድ ጊዜ በሚገኝ ቪዛም ወደ አሜሪካ መግባት የሚቻለው ለአንድ ጊዜ ብቻ ወይም የቪዛው type ከ M type ወይም ከ multiple entry ወደ S type ቪዛ ወይም ወደ single entry ቪዛ መቀየሩም ተነግሯል። የአሜሪካ ነጩ ቤተ መንግስት ዋይት ሀውስ የኢሚግሬሽን ጉዳዮች አማካሪ የሆኑት ስቴቨን ሚለር ከዚህ ቀደም በሰጡት አስተያየት የአሜሪካ መንግስት በቪዛ የሚያገኛቸው ገቢዎች በተቃራኒው ከኢሚግሬሽን ጋር በተያያዘ የምናወጣቸው ወጪዎችን አይሸፍኑልንም በማለት መናገራቸው የሚታወቅ ሲሆን፣ ይህም አዲሱ የአሜሪካ መንግስት ውሳኔ የአሜሪካ መንግስት በተደጋጋሚ ከሚቀርቡ የቪዛ ጥያቄዎች የሚያገኘውን ገንዘብ አሁን ደግሞ በከፍተኛ ሁኔታ እንዲጨምር የሚያደርግ መሆኑን ሲገለጽ፣ በቅርቡ ከጸደቀው Big Beautiful Law ጋር በተያያዘ አንድ ሰው ወደ አሜሪካ ለአጭር ጊዜ ቆይታ ሲገባ $250 ማስያዝ እንደሚጠበቅበትና በ3 ወር ጊዜ ውስጥም ተመልሶ ሲወጣ ብቻ ገንዘቡ እንደሚመለስለት ሲገለጽ፣ ይህ አሰራር በርካቶችን ለተጨማሪ ወጪ እንደሚዳርግም አመልክቷል። ይሁንና የአሜሪካ ውጭ ጉዳይ ቢሮ በእነዚህ አዳዲስ ውሳኔዎች ላይ ገደቡ ተፈጻሚ የማይደረግባቸው ልዩ ቪዛዎች መኖራቸውን፣ ይህም ለአየር መንገድ እንዲሁም ለመርከብ ላይ ሰራተኞች፣ ለዲፕሎማቶች እንደሚሆን ማስታወቁ የተገለጸ ሲሆን፣ በተጨማሪም ምንም እንኳን ወደ አሜሪካ በተማሪ ቪዛ የሚገቡ ኢትዮጵያውያን የቆይታ ጊዜያቸው ለትምህርት እስከሰጡበት ጊዜ ድረስ እንደሚሆንና በአዲሱ አሰራር መሰረትም እንዲያጥር እንደማይደረግ ቢገለጽም፣ በሁለተኛው መርህ መሰረት በቆይታ ጊዜያቸው ከአሜሪካ የሚወጡ ከሆነ በድጋሚ ለቪዛ ማመልከት እንደሚጠበቅባቸውና በድጋሚ ለቃለ መጠይቅም ተቀጥረው ሁሉንም ሂደት እንደ አዲስ አልፈው ወደ አሜሪካ መመለስ እንደሚችሉ ሲገለጽ፣ ውሳኔው በተለይም በአጭር ጊዜ ቆይታ ወደ አሜሪካ ገብተው በትዳር እንዲሁም በሌሎችም መንገዶች ወደ አሜሪካ ገብተው ለመቅረት የሚያስችሏቸውን መንገዶች ቢኖሩም ለዚህ ይረዳቸው የነበረው የ2 ዓመት የአሜሪካ ቆይታም ቢሆንም ከዚህ በኋላ ግን ወደ አሜሪካ ለአጭር ጊዜ ገብቶ ለመቆየት የሚፈቀደው ከፍተኛው ቀን 90 ቀን ብቻ ወይም 3 ወር ብቻ እንዲሆን መደረጉ ይህንን ሂደት ፈታኝ እንደሚያደርገው ባለሙያዎች ይጠቅሳሉ። ከዚህም ባለፈው ወደ አሜሪካ በአጭር ጊዜ ቆይታ ከገቡ በኋላ ጥገኝነት ለመጠየቅ የሚያስችላቸውን አሰራር በሚመለከት ግለሰቡ ትክክለኛ ጥገኝነት እስከጠየቀ ድረስ እምብዛም ለውጥ እንደማይኖረው የተገለጸ ሲሆን፣ አዲሱን ውሳኔ ከባድ የሚያደርገው ግን በትዳር አማካኝነት በአሜሪካ ለመቆየት የሚጠይቁ ኢትዮጵያውያንን ጨምሮ የ36 ሀገራቱን ዜጎች መሆኑም ተሰምቷል። ከዚህ ባለፈም በትናንትናው ዕለት በኒው ሃምፕሸር ሰዎች አሜሪካ በመወለዳቸው ብቻ ማግኘት የሚችሉትን ዜግነት በተመለከተ የአሜሪካው ፕሬዝደንት ዶናልድ ትራምፕ ከዚህ ቀደም ሰዎች በአሜሪካ በመወለዳቸው ብቻ ማግኘት የሚችሉትን ዜግነት የሚከለክል ሕግ አጽድቀው እንደነበር የሚታወስ ሲሆን፣ የአሜሪካ ከፍተኛ ፍርድ ቤት ፕሬዝደንቱ ያወጡትን ሕግ በፍርድ ቤት በመላው አሜሪካ እንዳይፈጸም ማድረግ አይቻልም የሚል ክልከላ ማውጣቱን ተከትሎ ግዛቶች ለተለያዩ ግለሰቦች ሕጉን ውድቅ ማድረግ የሚችሉ መሆኑን ተከትሎ የኒው ሃምፕሸር ዳኛ ወደ ፍርድ ቤት ለሚቀርቡ ግለሰቦች በአሜሪካ በመወለዳቸው ብቻ ዜግነት እንዳያገኙ የሚያግዳቸውን ሕግ ውድቅ በማድረግ በፍርድ ቤት ዜግነታቸውን ማስጠበቅ የሚያስችላቸውን ውሳኔ ሲወስኑ፣ በአሁኑ ወቅትም በበርካታ ፍርድ ቤቶች ተመሳሳይ ክሶች እየቀረቡ መሆናቸውን ተከትሎ በመጪው ጥቅምት ወርም ሁሉም ክሶች ወደ ከፍተኛው ፍርድ ቤት እንደሚወስዱና ከፍተኛው ፍርድ ቤትም አሜሪካ ውስጥ የተወለዱ ልጆች የአሜሪካ ዜግነት የማግኘት መብታቸውን የሚመለከት ውሳኔ ይወስናል ተብሎ እንደሚጠበቅም ተመልክቷል። ከዚሁ ጋር በተያያዘ በአሜሪካ የተለመደ በሆነውና ፕሬዝደንቶች ወደ ስልጣን በሚመጡበት ዓመት አጋማሽ ላይ በሚደረገው የግማሽ ዓመት ምርጫ እየደረሰ ከመሆኑ ጋር በተያያዘ በዚህኛው የግማሽ ዓመት ምርጫም ከፍተኛ ቁጥር ያላቸው ዴሞክራቶች ተመርጠው ወደ ምክር ቤት ሊገቡ እንደሚችሉና ይህ ሁኔታ ዴሞክራቶች የትራምፕን ውሳኔ በምክር ቤቱ ባለመቀበል በተለይም የትራምፕ አስተዳደር በስደተኞች ላይ የሚያደርሰውን ጫና ሊቀንስ ይችላል የሚል ተስፋ ማጫሩን የተገለጸ ሲሆን፣ ትራምፕ ወደ ስልጣን ከመጡ በኋላ በርካቶች በተለይም ከስደተኞች ጋር በተያያዘ ያላቸውን አቋም ተከትሎ ደስተኛ ባለመሆናቸው ዲሞክራቶች በከፍተኛ ቁጥር ወደ ምክር ቤት ሊገቡ ይችላሉ የሚል ከፍተኛ ነገር ተነስቷል። በመጨረሻም ከቀናት በፊት የተከሰከሰው የህንድ አውሮፕላን ከመከስከሱ በፊት የነዳጅ መቆጣጠሪያው ጠፍቶ እንደነበር ተሰማ። ለ260 ሰዎች ሕይወት መቀጠፍ ምክንያት የሆነው የህንድ አየር መንገድ አውሮፕላን ከተነሳ ከሰከንዶች በኋላ የነዳጅ መቆጣጠሪያው ጠፍቶ ወደ ሞተሩ የሚደርሰው ነዳጅም ተቋርጦ እንደነበር አደጋውን አስመልክቶ የወጣው ሪፖርት አመልክቷል። አደጋውን ተከትሎ ከኮክፒት የተገኘው የድምጽ ቅጂ አንደኛው ፓይለት ለምን አቋረጥከው ሲል የሚሰማ ሲሆን፣ ሌላኛው አብራሪ ደግሞ እኔ አላቋረጥኩትም ራሱን የተቋረጠው ሲል ይደመጣል። ከአንድ ወር በፊት ሰኔ 5 ቀን 2017 ዓ.ም በምዕራብ ህንድ ከሚገኘው አህመዳባድ አየር ማረፊያ ወደ ለንደን እያቀና የነበረው ቦይንግ 787 ድሪም ላይነር አውሮፕላን ከተነሳ ከአንድ ደቂቃ ባነሰ ጊዜ ውስጥ ነው የተከሰከሰው። 260 ሰዎች የተቀጠፉበት በዚህ አሰቃቂ አደጋ አንድ እንግሊዛዊ መንገደኛ ብቻ በተአምር መትረፍ ችሏል። በህንዱ አውሮፕላን አደጋ የምርመራ ቢሮ AAIB የሚመራው ምርመራ አሁንም የቀጠለ ሲሆን ዝርዝር ያለና የተጠናከረው የመጨረሻ ሪፖርት በ12 ወራት ውስጥ እንደሚወጣ ይጠበቃል ተብሏል። የበረራ መረጃዎችን በያዘው ጥቁር ሰንዱቅ መሰረትም ሁለቱም የነዳጅ መቆጣጠሪያዎች ጠፍተው እንደነበር አሳይቷል። አውሮፕላኑ ከተነሳ ከሰከንዶች በኋላ መቆጣጠሪያዎቹ ከመብራት ወደ መጥፋት በመቀየራቸው ወደ ሞተሩ የሚወስደው ነዳጅ መቋረጡን መረጃው አመልክቷል። የነዳጅ መቆጣጠሪያዎቹ አብዛኛውን ጊዜ እንዲጠፉ የሚደረጉት አውሮፕላኖቹ ካረፉ በኋላ ወይም ሞተሩ እሳት መያዝ ባሳየ ድንገተኛ ሁኔታዎች ጊዜ ብቻ ነበር። አውሮፕላኖች በሚነሱበት ወቅት የነዳጅ መቆጣጠሪያቸው በፍጹም እንደማይጠፉም ተገልጿል። የነዳጅ መቆጣጠሪያዎቹ በመጥፋታቸው የአውሮፕላኑ ሁለቱም ሞተሮች ኃይላቸውና ግፊታቸውን እንዳሳጣቸው የምርመራ ሪፖርቱ አመልክቷል። ከዚህ በኋላም በኮክፒት ውስጥ ግራ መጋባት የፈጠረ ሲሆን አንደኛው አብራሪ ሌላኛውን ለምን የነዳጅ መቆጣጠሪያውን እንዳጠፋ ሲጠይቅም ተሰምቷል። በለንደን ጋትዊክ አየር ማረፊያ እያቀና የነበረው አውሮፕላን ዋነኛ አብራሪ የነበረው ሰሚት ሳብራሃዋል ሲሆን ረዳት አብራሪው ደግሞ ክላይቭ ዱንካዊ ነበረ። በኮክፒቱ ሲሰማ የነበረው ድምጻቸው የትኛው የማን እንደሆነ ሪፖርቱ አልጠቀሰም። ወዲያው የነዳጅ መቆጣጠሪያውን ማብሪያ ማጥፊያ ወደ መደበኛ የበረራ ቦታ ተመልሶ ነዳጅ ወደ አውሮፕላኑ ሞተር እንዲሄድ ሆኖ እንደነበረም መረጃዎቹ አመልክተዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብለውታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ቀጣዩን የደብረ ታቦር በዓል በታቦር ተራራ ካንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንቶስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንጻ ሁለተኛ ፎቅ ቢሮ ቁጥር 205 ቢ፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።